ፕሮፌሰር እንድሪያስ እሸቴ ነገሩን እንደሚያስታውሱት ተማሪዎች እንቅስቃሴ ሲጀመር ንጉሱ ብዙም አልተቆጡም ነበር። እንዲሁም የግጥም ምሽቶች ላይ እየተገኙ ስርዓተ መንግስታቸው ሲወቀስና ሲሰደብ ያዳምጡም ነበር። ቁጭ ብዬ ስሰደብ አልሰማም ብለው የግጥም ምሽቱን መታደሙን አቆሙ። ፕሮፌሰር እንድሪያስ እንደሚሉትም ንጉሱ ተማሪዎችን ልጆች ናቸው ይመለሳሉ የሚል ምኞት የነበራቸውም ይመስላል። እየቆየ ሲሄድ ግን ነገሩ ጠነከረ። እንደነዋለልኝ መኮንንና ጥላሁን ግዛው ያሉ አብዮተኞች አብዮቱን አቀጣጠሉት። የጥላሁን መሞትም የበለጠ አብዮቱን አጋጋለው። በዛሬው ሳምንቱን በታሪክ አምዳችን የጥላሁን ግዛውን አሟሟትና ጥላሁን ለምን ለምን ሞተ በሚል መገደሉን ተከትሎ የመጡ ነገሮችን ልናስታውሳችሁ ወደድን። እስከ ዝግጅታችን መቋጫ ድረስ አብራችሁን ቆዩ። ይህ ድምፅ በተለምዶ የስልሳዎቹ ትውልድ እየተባለ የሚጠራው የዚያ ትውልድ ተማሪዎች ድምፅ ነበር። ጥላሁን ለምን ለምን ሞተ? የጥላሁን ግዛውን አገዳደል ፍትህ የሚጠይቅ የተማሪዎች መፎክር ነበር። ጥላሁን ግዛው የተገደለው ከ55 ዓመታት በፊት በዚህ ሳምንት ታህሳስ 19 ቀን 1962 ዓ.ም እንደነበር ይነገራል። ለመሆኑ ጥላሁን ግዛው ማን ነው? ለምን ተገደለ? በማን ተገደለ? የሚሉ ጥያቄዎችን የታሪክ ሰነዶችን ዋቢ አድርገን በዛሬው ሳምንቱን በታሪክ አምዳችን እናስታውሳችኋለን። ጥላሁን ግዛው የተገደለው ከ55 ዓመታት በፊት ባሳለፍነው ሳምንት ታህሳስ 19 ቀን 1962 ዓ.ም ነበር። የጥላሁን መገደል ሲሰማ ጥላሁን ለምን ተገደለ በሚል በተማሪዎች ከፍተኛ ተቃውሞ ተቀስቅሶ ነበር። ህብር ሕይወቴ በሚል ከዓመት በፊት የታተመው የፕሮፌሰር ባህሩ ዘውዴ የግል የሕይወት ታሪካቸው መጽሐፍ ላይ ያንን ክስተትም ያስታውሳል። የታህሳስ ግርግርን በዓይናቸው አይተው እንደነበረው ሁሉ በጥላሁን ግዛው መገደል የተፈጠረውን የአባታቸውን ጭንቀትና የነበረውን ሁነት አስታውሰዋል። በነበረው ግርግር በአዲስ አበባ ውስጥ ከፍተኛ ውጥረት ነግሶ ነበር። ከ9 ዓመታት በኋላ የተከሰተ ሌላኛው የታህሳስ ግርግር መሆኑ ነው። በእርግጥ ለተማሪዎች አብዮት መቀጣጠል እርሾ የሆነውም ያው የ1953 ዓ.ም የመፈንቅለ መንግስት ሙከራ ነው ማለት ነው። ወደ ታሪኩ ስንመለስ በኢትዮጵያ የተማሪዎች እንቅስቃሴ የግራ ዘመም ፖለቲከኞች ስብስብ ተጠናክሮ አዞዎች ወይም Crocodiles የተሰኘ ቡድንን በመፍጠር በ1957 ዓ.ም የኢትዮጵያ ተማሪዎች የትግል መርህ መሬት ላራሹ መሆኑ ይፋ ተደረገ። መጋቢት 4 ቀን 1957 ዓ.ም መሬት ላራሹን የምትሹ ተዋጉለት አትሽሹ እያሉ ተማሪዎች በአደባባይ ሰልፍ በወጡበት ወቅት የ11ኛ ክፍል ተማሪ የነበረው ጥላሁን በሰልፉ ተሳትፏል። ጥላሁን ግዛው የአዞዎቹ ዓላማ አራማጅና በኋላም ለመሪነት ለመታጨት የበቃ ወጣት ነበር። በ1961 ዓ.ም በተደረገው ፕሬዝዳንታዊ ምርጫ በመኮንን ቢሻው ቢሸነፍም በቀጣዩ ዓመት ህዳር 1962 ዓ.ም በተደረገው ፕሬዝዳንታዊ ምርጫ በከፍተኛ ድምፅ ብልጫም አሸንፏል። ጥላሁን የፕሬዝዳንትነት ዘመኑ ቀዳሚ ስራው የተማሪውን የመናገር፣ የመጻፍና የመደራጀት ነጻነት ይበልጥ ማጠናከር ነበር። ለ2 ወር ብቻ በፕሬዝዳንትነት የቆየው ጥላሁን የተለያዩ ሀሳቦች እንዲንሸራሸሩ በማበረታታት የሚታወቅ ታጋይ እንደነበርም ይነገርለታል። ታጋይም ነው ይባልለታል። ታህሳስ 19 ቀን 1962 ዓ.ም ምሽት 1 ሰዓት አካባቢ ከታናሽ ወንድሙ መኮንን ሲሳይ ጋር በመሆን ከ6 ኪሎ በስተጀርባ አፈንጮ በር በሚባለው አካባቢ ፍቅረኛውን ዮዲት ታየን ለመሸኘት ወጥተው ታርጋ በሌለው መኪና በተተኮሰ ጥይት ተገደለ። ሱልጣን አባዋሪ የተባሉ ሰው የተማሪው ትግልና የአብዮቱ ደመና በሚል ርዕስ አንታዛ መጽሔት ላይ ባቀረቡት ጽሑፍ የጠቀሷቸው ሌተናል ኮሎኔል ፍስሐ ደስታ ስለ አሟሟቱ ሲገልጹ ስለ ጥላሁን ግድያ የተለያዩ ነገሮች ቢወሩም ሐቁ ግን ግድያው የተፈጸመው በንጉሠ ነገሥቱ የክቡር ዘበኛ የንጉሱ የቅርብ አጃቢ ወይም ደግሞ አንጋች ክፍል ምክትል አዛዥ በነበሩት በኮሎኔል ጣሰው ሞጃ ትዕዛዝና ከብሔራዊ ጦር ተዘዋውሮ እኔው ራሴ ደብረ ብርሃን ካሰለጠንኳቸው በኋላ የአንጋች ክፍል ባልደረባ በሆኑት ሁለት ወታደሮች ነበር በማለት ተናግረዋል። ለዚህ ድርጊታቸውም ሁለቱም የምክትል መቶ አለቃና ማዕረግ የተሰጣቸው መሆኑን የድርጊቱ ፈጻሚዎች ነግረውኛልም ሲሉ ነው በዚሁ በንግግራቸውና በጽሁፋቸው ያስቀመጡት። በግድያው የተቆጡ ተማሪዎች የጥላሁንን አስከሬን ወደ አዲስ አበባ ዩኒቨርሲቲ 6 ኪሎ ቅጥር ግቢ ውስጥ በመውሰድ ከአዲስ አበባ ሁለተኛ ደረጃ ትምህርት ቤቶች ከመጡ ተማሪዎች ጋር የሐዘኑ ተካፋይ ሆኑ። የጥላሁን ታሪክና የትግል ዓላማ። በግድያው የተቆጡ ተማሪዎች የጥላሁንን አስከሬን ወደ አዲስ አበባ ዩኒቨርሲቲ 6 ኪሎ ቅጥር ግቢ በመውሰድ ከአዲስ አበባ ሁለተኛ ደረጃ ትምህርት ቤቶች ከመጡ ተማሪዎች ጋር የሐዘን ተካፋይ ሆኑ። የጥላሁን ታሪክና የትግል ዓላማ በግጥምና በስድ ንባብ እየተሰማ የሐዘን መግለጫው ዝግጅት ተካሄደ። ቀጥሎም በተማሪዎች ሰልፍ ታጅቦ በክብርና በጀግንነት በስላሴ ቤተ ክርስቲያን የቀብሩ ስነ ስርዓት ይፈጸም ዘንድ የዩኒቨርሲቲው ተማሪዎች ያደረጉት ጥረት በንጉሱ ጸጥታ ኃይሎች እርምጃ ተጨማሪ ተማሪዎችን ሕይወት ቀጥፎ አስከሬኑ ከተማሪዎቹ ተወሰደ ማለት ነው። የጥላሁን ግዛው አስከሬን ከተማሪዎቹ በኃይል እርምጃ ከተወሰደ በኋላ የቀብር ስነ ስርዓቱ ታህሳስ 22 ቀን 1962 ዓ.ም መላው ዘመድ አዝማዱ በተገኘበት በአካባቢው ተማሪዎች ሰልፍ አጃቢነት በወቅቱ ትግራይ ጠቅላይ ግዛት በማይጨው ህዝባ ማርያም ቤተ ክርስቲያን እንደተፈጸመም ይኸው ታሪክ ይነግረናል። የኢትዮጵያ ተማሪዎች ንቅናቄም የጥላሁንን መገደል አስመልክቶ ባለ 7 ነጥብ የአቋም መግለጫ አውጥቶ ነበር። የመግለጫ ጥቅል መልእክቱም በጥላሁን መገደልና መገደሉን ተከትሎም በተከሰተው ተጨማሪ ጥፋት ሁሉ የወቅቱን ገዥ መንግስት የንጉሱን ስርዓት ተጠያቂ የሚያደርግ ነበር። የተማሪዎች እንቅስቃሴም የበለጠ ተቀጣጠለ። የጥላሁን ገዳዮች እኛንም ግደሉን፣ ጨርሱን፣ ተኩስ እስቲ በል ተኩስ፣ ፋሽስት የሚሉ መፎክሮችና ቁጣዎች ተጠናክረው ተቀጣጠሉ። ይህ እንቅስቃሴ ተጠናክሮ ቀጥሎ ከ3 ዓመት በኋላ ደግሞ ህዳር 29 ቀን 1965 ዓ.ም የጥላሁን ግዛው የትግል አጋር የነበረው ዋለልኝ መኮንንና ፍቅረኛው ማርታ ተገደሉ። አሁንም ተቃውሞውና መፎክሩ ቀጠሉ ማለት ነው። ጥላሁን ለምን ለምን ሞተ? ዋለልኝ ለምን ለምን ሞተ? ማርታ ለምን ለምን ሞተች? በኃይል በትግል ነው ነጻነት የሚገኘው እያለ ያ ትውልድ ለቀጣይ ትግል ቅስቀሳ ጀመረ። ዝማሬዎች የየሰልፉ ማድመቂያና መቀስቀሻ ሆኑ። ማንነቱን ለህዝብ መብትና ነጻነት አሳልፎ ሊሰጥ የተዘጋጀ ትውልድ መሆኑን ደጋግሞ ተነገረ። ወደ ጥላሁን ግዛው እንመለስና ጥላሁን ግዛው በአሁኑ አወቃቀር ከደቡብ ትግራይ የራያና አዘቦ አውራጃ ተወላጅ አባቱና እንዲሁም ደግሞ ከሰሜን ወሎ የራያ ቆቦ አውራጃ ተወላጅ እናቱ አብራክ የተወለደ የሁለት ራያ ልጅ መሆኑን ዋልታ ላይ ተሰናዳ ታሪክ ያሳያል። ጥላሁን የተወለደውና እንዲሁም ሲሞት የተቀበረው አባትየው አቶ ግዛው አበራ ተድላ ይኖሩበት በነበረው የራያና አዘቦ አውራጃ ዋና ከተማ ማይጨው ውስጥ እንደሆነ ወንድሙ ጭምር አረጋግጧል። በማይጨው ከተማ የማይጨው ከፍተኛ ሁለተኛ ደረጃ ትምህርት ቤት በጥላሁን ግዛው ስም መሰየሙም የታሪክ ሰነዶች ያሳያሉ። የጥላሁን ወላጆች ትዳር ሳይሰምር ቀርቶ በፍች ለመለያየት እንደተገደዱና እርሱም ገና ከልጅነት ዘመን ዕድሜው ጀምሮ ከእናቱ ጋር ወደ ራያ ቆቦ የሄደበት ሁኔታ ስለመፈጠሩም ታናሽ ወንድሙ ተናግሮ እንደነበርም ይነገራል። ስለ ጥላሁን የተጻፉ ሰነዶች እንደሚያሳዩት ጥላሁን ግዛው ከሌሎቹ የኢትዮጵያ ተማሪዎች ዓለም አቀፋዊ የስር ነቀል ለውጥ ፍለጋ ንቅናቄ መሪ ተዋናያን የተለየ የሚያደርገው መሰረታዊ ምክንያት በአባቱ ወገን ከትግራይ ታላላቅ መሳፍንቶች መካከል አንዱ ከነበሩትና በተለይም የራያ አዘቦ አውራጃ ዋና ከተማ የሆነችውን ማይጨውን እንደቆረቆሯት ከሚነገርላቸው ከደጃዝማች ተድላ ገብረ ዋህድ ቤተሰብ የተገኘ ሆኖ ሳለ የቀዳማዊ አጼ ኃይለ ሥላሴን ዘውዳዊ አገዛዝ ታግሎ ስለማስወገድ አስፈላጊነት በመገንዘብም የስር ነቀል ለውጥ አቀንቃይ መሆኑ ይነገርለታል። የአሁኑ ትውልድ ምናልባትም ከዚህ ሊማር የሚገባው ነገር የጋብቻ መተሳሰር፣ የብሔርና የሃይማኖት ወገንተኝነት፣ የራስ ወገን ነው የሚሉ ነገሮችን የጋራ ዓላማ እንዳይኖር የሚያደርጉ መሆኑ ነው። ለድጋፍም ይሁን ለተቃውሞ የጋራ ዓላማ እንጂ የግልና የቡድን ፍላጎት የጋራ ሀገር አይገነባም ነው እውነታው። ሌላው ልብ መባል ያለበት ነገር በተለምዶ የስልሳዎቹ ትውልድ የሚባሉ የለውጥ አቀንቃኞች ትግላቸው ምን ነበር፣ እነማን ምን አደረጉ የሚሉትን በወቅቱ ከነበሩ ሰዎች ወይም ደግሞ በወቅቱ የነበረውን ሁነት ጽፈው ያስቀመጡ ሰዎችን ሰነዶችን ማየት ያስፈልጋል። ያ ባለመሆኑ ይመስላል በተለይ የእነ ጥላሁን ግዛውና ዋለልኝ መኮንን ጉዳይ በተለያዩ አወዛጋቢ ወጥ ባልሆነ መንገድ ሲከራከሩባቸው የሚሰማው ማለት ነው። በመሆኑም በዘመኑ የነበሩ ሰዎች የነበረውን ሁነት ሊጽፉልን ይገባልም ባይነን። ከአዲስ ዘመን እሁድ ታህሳስ 20 ቀን 2017 ዓ.ም ያገኘነውን መረጃ አካፈልናችሁ። መልካሙን ሁሉ እየተመኘን የዛሬውን ሳምንቱን በታሪክ የተሰኘ ዝግጅት እዚህ ላይ ቋጨን።